والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: ما حكم العمل بالقوانين الوضعية؟ ምንድነው በቀዋኒኖች መስራት ሕክሙ ይላል። ቀዋኒን ማለት ሰዎች የሚወጧቸው ህጎች ናቸው። አልሙኻሊፈቲ ሊልኢስላም እስልምናን የሚኻልፉ ይላል። አልዐመሉ ቢልቀዋኒን አልሙኻሊፈቲ ሊልኢስላም እስልምናን የሚኻልፉ የሆኑ ሰዋዊ ህጎች የሚኻልፉ እያለ ነው። ኩፍሩን ኩፍር ነው። ኢዛ አጃዘሃ ይበቃል ብሎ ካለ ሰውየው፣ አው ኢዕተቀደ ሰላሕየተሃ ወይም መብቃቱን የሚያምንበት ከሆነ፣ ኢዕቲቃድ የሚያደርግ ከሆነ፣ ይበቃል ችግር የለውም ብሎ የሚል ከሆነ ማለት ነው። قال تعالى: ومن لم يحكم بما أنزل الله فأولئك هم الكافرون። በአላህ ፍርድ የማይፈርዱ እነሱ ከሃዲያን ናቸው የሚል ስላለ። قال صلى الله عليه وسلم: وما لم تحكم أئمتهم بكتاب الله፣ መሪዎቻቸው በአላህ ስብሓነሁ ወተዓላ መጽሐፍ እስካልፈረዱ፣ ወይም በአላህ ኪታብ ሲባል እዚህ የተፈለገው ቁርአን ብቻ ሳይሆን ቢሑክሚላህ አው ቢሸርዒላህ ማለት ነው የተፈለገው። ወየተኸየሩ ሚማ አንዘለ አላህ፣ አላህ ስብሓነሁ ወተዓላ ካወረደው ነገር ኸይሩን መልካሙን ነገር እስካልተገበሩ፣ ኢላ ጀዐለ ላሁ በእሰሁም በይነሁም፣ አላህ ቢያደርግ እንጂ አይቀርም። ኢላ ጀዐለ ላህ በእሰሁም ጦርነታቸውን በይነሁም በመካከላቸው ያደርገዋል ይላል። ከይፈ ነሩዱ ሱአለ ሸይጣን መን ኸለቀ አላህ፣ ሸይጣን መን ኸለቀ አላህ ብሎ ሲጠይቅ በምን አይነት መልክ ነው የምንመልሰው የሚል ነው። እንግዲህ ሸይጣን ወደ ሰው ልጅ ይመጣና ምን ይላል? መን ኸለቀ ሰማ፣ ሰማዕን ማን የፈጠረው ይለዋል። ፈየቁሉ አላህ፣ አላህ ነው ይላል። ወየቁሉ ለሁ ሸይጣን መን ኸለቀ አልአርድ፣ ማን ነው መሬትን የፈጠረው ብሎ ሸይጣን ይጠይቀዋል ለሰው ልጅ። አሁን ይሄ የሰው ልጅ አላህ ነው ብሎ ይመልሳል። ፈየቁሉ ለሁ መን ኸለቀ ከዛ መን ኸለቀ ከዛ፣ ይህንም ማን የፈጠረው ይህንም ማን የፈጠረው እያለ ሸይጣን መጀመሪያ መንደርደሪያ ጥያቄዎችን ይጠይቀዋል። ሰውየውም አላህ አላህ ይላል። መጨረሻ ሸይጣን ይመጣና ፈየቁሉ ለህ መን ኸለቀ አላህ፣ አላህንስ ማን የፈጠረው ግን ብሎ ይጠይቀዋል ሸይጣን። የዚህ ጊዜ ፈልየተነበህ ምን ይበል? ፈልየቁል አዑዙ ቢላሂ ሚነ ሸይጣን አዑዙ ቢላሂ ብሎ በአላህ መጠበቅ ይኖርበታል። እና ይህንን አይነት ደግሞ ጉትጎታውን ወይም ደግሞ ሲወሳስደው የነበረውን ቅብዥር መተው ነው ያለበት ወዲያውኑ ማለት ነው። ለዚህ ነው ይኸው ኪታቡን ይላል ኢዛ ወስወሰ ሸይጣኑ ሊአሐዲኩም ሀዘ ሱአለ፣ በጎተጎተ ጊዜ ሸይጣን ለአንዳችሁ ይህንን ጥያቄ ፈልየስተዒዝ ቢላህ በአላህ ይጠበቅ። ቃለ ተዓላ አላህ ብሏል፣ ወኢማ የንዘገነከ ሚነ ሸይጣኒ ወኢማ የንዘገነከ አንተን ቢጎተጉትህ ሚነ ሸይጣኒ ከሸይጣን ነዝጉን ጎትጓች፣ ፈስተዒዝ ቢላህ በአላህ ተጠበቅ። ኢነሁ ሁወ ሰሚዑ ልዓሊም፣ እሱ አላህ እሱ እኮ ሰሚ አዋቂ የሆነ ነውና። ወዓለመነ ረሱሉ መልእክተኛው አስተምረውናል፣ አን ነሩደ ከይደ ሸይጣኒ የሸይጣንን ከይድ እንድንመልስ፣ ወነቁል እንድንልም አመንቱ ቢላሂ ወረሱሊህ በአላህና በመልእክተኛው አምኛለሁ። እንግዲህ አዑዙ ቢላሂ ሚነ ሸይጣን ረጂም ይባልና ምን ይባላል? አመንቱ ቢላሂ ወረሱሊህ፣ በአላህና በመልእክተኛው አምኛለሁ ይባላል ማለት። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። በዚህ አይነት እንድንመልስ። ثم ከዛም ሊየትፉል ዐን የሳሪሂ ሰላሳ፣ በጎን በኩሉ በግራ በኩሉ ማለት ነው። عن يساره በግራ በኩሉ ሶስት ጊዜ ትፍ ትፍ ይበል። وليستعذ من الشيطان أعوذ بالله من الشيطان الرجيم ይበል። ولينتهي ከዚህ አይነቱ ሐሳብ ይቆጠብም። فإن ذلك يذهب عنه ይሄ ነገር ከእሱ ላይ ይህንን ያስወግዳል። يذهب عنه ምኑ ነው የሚያስወግድለት? አሁን ያልነው አመንቱ ቢላሂ ወረሱሊህ ብሎ ቁርአኗን ቀርቶ قል هو الله أحد በግራው ተፍተፍ ብሎ አዑዙ ቢላሂ ሚነ ሸይጣን ረጂም ማለቱ ይሄ ማለት يذهب عنه። هذه خلاصة الأحاديث الصحيحة الواردة في البخاري ومسلم وأحمد وأبي داود. ቡኻሪ፣ ሙስሊም፣ አቢ ዳውድ፣ ኢማም አሕመድ ካወሩት ውስጥ ያሉ ሰሂህ ሐዲሶች የመጡ ማለት ነው። አልዋሪድ የመጡ የሆኑ ሰሂህ ሐዲሶች ጭማቂ ይሄ ነው። በቃ አሁን ያወራነውን እንዲባል ነው የሚያዙት ማለት ነው። ምን ብሎ ሸይጣን በጠየቀ ጊዜ ማን ነው አላህን የፈጠረው ብሎ የዚህ አይነትን ጥርጣሬ በሰው ልጅ ቀልብ ላይ የጣለ ጊዜ ይሄ ይባላል ማለት ነው። هل يسبب الشرك الأكبر الخلود في النار؟ الشرك الأكبر እሳት ውስጥ መዘውተርን ምክንያት ይሆናል ወይ? ጀዋቡ الشرك الأكبر يسبب الخلود في النار እሳት ውስጥ መዘውተርን ያመጣል፣ ሰበብ ይሆናል። ሽርኩ الأكبر الله تعالى አላህ ብሏል إنه من يشرك بالله እሱ እኮ በአላህ የሚያጋራ ሰው فقد حرم الله عليه الجنة በእርግጥም አላህ ጀነትን እርም አድርጓል በሱ ላይ عليه ومأواه النار እሱ መጠጊያው የሚጠጋበት እሳት ነው። ሱብሃንአላህ أنه لا مأوى لهم إلا النار فهي التي تؤويه እሳት ነው እሱን መጠጊያህ ነኝ ብላ የምታስጠጋው። فأمه هاوية እንዳለው فأمه التي تؤويه وتضمه እሱን የምታስጠጋውና የምታቅፈው የምታባብለው ና እንጂ የኔ ነህ እያለች የምታስጠጋው ሃዊያ ነች እንዳለው በሌላ ቦታ ማለት ነው። ነዑዙ ቢላሂ ሚነ ናር። ወመእዋሁ ናር ወማ ሊዛሊሚን ለበደለኞች እኮ የላቸውም ሚን አንሳር ከረዳት አንድም የላቸውም። من أنصار ينصرونهم አለ። قال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ من لقي الله يشرك به አላህ ላይ እያጋራ በአላህ እያጋራ አላህን የተገናኘ ሰው دخل النار እሳት ገባ ብለዋል። رواه مسلم ሙስሊም አውርተውታል። هل ينفع العمل مع الشرك አመል ከሽርክ ጋር ይጠቅማል ወይ? አመል ከሽርክ ጋር ስራ ከሽርክ ጋር ይጠቅማል ወይ? لا ينفع العمل مع الشرك ስራ ከሽርክ ጋር አይጠቅምም። لقوله تعالى አላህ ስላለ عن الأنبياء ስለ አንቢያዎቹ ሲያወራ ولو أشركوا لحبط عنهم ما كانوا يعملون ቢያጋሩ ኖሮ ይጠፋ ነበረ ሲሰሩ የነበረው። قال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል። قال الله تبارك وتعالى አላሁ سبحانه وتعالى አለ أنا أغنى الشركاء عن الشرك እኔ ከሹረካዎች የተብቃቃሁኝ ነኝ ከመጋራት። من عمل عملا ስራን የሰራ أشرك معي فيه غيري ከኔ ጋር ከኔ ውጭ ያለን አጋርቶ አጣምሮ تركته እተወዋለሁኝ ሰውየውን የኔ ወዳጅ አይደለም። ወሽርከሁ ያጋራውንም ሽርኩንም እተወዋለሁ አልቀበለውም። ያ ዒባዳ ሽርክ ተብሎ ነው የሚጠራው ራሱ ዒባዳው። ለምን ስላሻረከበት አላህንም ይጠይቃል ሰውየው፣ ከአላህ ውጭ ይጠይቃል። ሊረጋ አልቻለም በአንድ ነገር ላይ። ስለዚህ ዒባዳውም ስሙም ይቀየራል ማለት ነው። ወሽርከሁ አለ አላህ የእሱ ያጋራውንም እተወዋለሁ አልቀበለውም። ረዋሁ ሙስሊም፣ ሙስሊም አውርተውታል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.